በዶሮ እርባታ ዘርፍ ውስጥ ገብታችሁ እነዚህን 10 ነገሮች የምታደርጉ ከሆነ በትክክለኛ ወይም ደግሞ በእርግጠኝነት እንድትከስሩ ያደርጋችኋል ማለት ነው። ስለዚህ እነዚህን 10 ነገሮች ላለማድረግ ወይም ደግሞ እያደረጋችሁም ካላችሁ ለማስተካከል ዝግጅታችሁ መጀመር ይኖርባችኋል ማለት ነው። እነዚህን 10 ነጥቦች በቅደም ተከተል እንመለከታቸዋለን። የመጀመሪያው ከአቅማችሁ በላይ የምትከራዩ ከሆነ የቤት ኪራዮችን ወይም ደግሞ በተለይ ከአቅማችሁ በላይ ሲባል ካላችሁ ካፒታል አንጻር ሲታይ ወይም ደግሞ ማስገባት ካሰባችሁት የዶሮ ብዛት ጋር ሲነጻጸር እጅግ በጣም ከፍተኛ ገንዘብ የሚያስከፍላችሁን የቤት ኪራይ የምትከራዩ ከሆነ፣ specially ይሄ የተቀመጠው ለሚተከራዩ ሰዎች ነው። ስለዚህ ቀጥተኛ በሆነ መልኩ ለኪሳራ ልትዳረጉ ትችላላችሁ ማለት ነው። ይሄ ደግሞ እየሆነ ያለ ነገር በተለይ አብዛኛው ዶሮ አርቢ ወደ ስራው ከገባ በኋላ የሚያደርገው ትልቁ ጥፋት አንደኛው ይሄ ነው። የምትከራዩ ሰዎች ጠንቀቅ እያላችሁ ምናልባትም ቀነስ ያሉ ቦታዎችን ማሰስ፣ በተለይ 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 አዲስ አበባ አካባቢ ያላችሁ ሰዎች ብዙ ቤት አታገኙም። በዶሮ እርባታ ዘርፍ ላይ ብዙ አይሰራበትም በአዲስ አበባ ዙሪያ ላይ። ስለዚህ ቤት ስለማታገኙ ተረጋግታችሁ ለእናንተ ለአሰራር የሚመቻችሁ እንዲሁም ደግሞ ተመላልሳችሁ ልትቆጣጠሩበት የምትችሉ መሰረተ ልማት የተሟላለት ወይም ደግሞ የገበያ ትስስር ያለበት ቦታ መምረጥ ይኖርባችኋል ማለት ነው። ስለዚህ ብዙዎቻችሁ ቤት አላገኝም በሚል ምክንያት በውድ ስትከራዩ በጣም እሰማለሁ እና ብትደውሉልኝም ወይም ብታማክሩኝም ሰዎች አላችሁ። ስለዚህ ጠንቀቅ ብላችሁ ተረጋግታችሁ ይህንን እንድታስቡበት ማለት ነው። ስለዚህ በተጋነነ ዋጋ የምትከራዩ ሰዎች ጥንቃቄ እንድታደርጉ ማለት ነው። ሌላው ደግሞ ሰሞኑን እጅግ በጣም ሲደወል የነበረው ወይም ደግሞ ብዙ ደዋዮች የሚጠይቁ ጥያቄ ምንድን ነው? ከ1000 ዶሮ በታች የመጀመር ፍላጎት ያላቸው ናቸው። ያ ማለት 200፣ 150፣ 20፣ 50 እንደዚህ እያደረጉ መጀመር የሚፈልጉ ሰዎች ናቸው። ይሄ ከትርፉ ጉዳቱ ያመዝናል። ያ ማለት ስራዬ ብላችሁ ለመስራት አያመቻችሁ ማለት ነው። አንደኛ የምታገኟቸው ገንዘቦች እጅግ በጣም ትርፋቸው በጣም አናሳ ነው። በተለይ 1000 ዶሮ በታች የምትሰሩ ከሆነ በዚህ ሰዓት ላይ የምታወጡት ወጪ almost እየተቀራረበ እየመጣ ነው። የ1000 እና የ500 ማለት ነው በእጥፍ በሚባልበት ደረጃ እየደረሰ ነው። ስለዚህ ከአሁኑ ማሰብ ይኖርባችኋል ማለት ነው። ይሄ በተለይ ስራዬ ብላችሁ ስራችሁን ለቃችሁ ወይም ደግሞ ከሌላ ስራ ለቃችሁ ወይም ደግሞ ሌላ ስራችሁን ትታችሁ ወደዚህኛው ቢዝነስ መቀላቀል የምትፈልጉ 1000 ዶሮ ቢሆን ይመከራል። ከዛ በታች የሚሆን ከሆነ ጊዜያችሁም ጉልበታችሁም ከ500 ዶሮ ከሚሰራ ሰው ጋር ተመሳሳይ ይሆናል ማለት ነው። ስለዚህ 1000 ዶሮ ብትሞክሩ ወይም ደግሞ ያላችሁን ካፒታል አሟጣችሁ invest ብታደርጉ 1000 ዶሮ ላይ ይመከራል ማለት ነው። ከዚህ ውጭ ግን ባለው አብዛኛውን ጊዜ ትርፍ ታገኛላችሁ ማለት አይደለም። ትርፍ አታገኙ ማለት ሳይሆን የትርፋችሁ መጠን እጅጉን እያነሰ ይመጣል ማለት ነው። ስለዚህ በተለይ 500፣ 200፣ 300 ዶሮዎች የምትጀምሩ ሰዎች ቀስ ብዬ አድጋለሁ የምትሉት ነገር አለ። እሱ ልክ ቢሆንም ግን ባላችሁ ገንዘብ ካላችሁ ገንዘቡ ወይም ደግሞ ካፒታሉ ካላችሁ ጨመር አድርጋችሁ ዶሮችን ብታስገቡ ይመከራል። ከዛ ውጪ ግን አድጋለሁ በሚለውም ያስኬዳል፣ ነገር ግን እጨምርበታለሁ የሚለውም ያስኬዳል፣ ነገር ግን ጊዜ ይፈልጋል። ያ ማለት ምናልባትም ከአንድ ዓመት ከምናምን በኋላ ነው እነዛ ዶሮዎች ጨርሰው እስኪወጡ ድረስ መጠበቅ ይኖርባችኋል። ስለዚህ ይሄ ሁሉ ጊዜ ከሚወስድባችሁ በተጨማሪም ደግሞ ሰፋ አድርጋችሁ ለመስራት ስራዬ ብላችሁም ለመስራት ያመቻችኋል ማለት ነው። ስለዚህ ከ1000 ዶሮ በታች ባትሞክሩት የተሻለ ይሆናል ማለት ነው። ሌላው ምንድን ነው? በሶስተኛ ደረጃ የምናየው በጣም ትልቁና ዋነኛ ነገር ነው። ሶስተኛ ደረጃ ላይ የምናየው አብዛኛዎቻችሁ ወደ ስራው ከመግባታችሁ በፊት የመኖ ዋጋ ትሰሩ ወይም ደግሞ የመኖ ጉዳይ አያሳስባችሁም። በዋናነት ሊያሳስባችሁ ከሚገቡ ሁለት ነገሮች ውስጥ የ financial business plan ሲሰራ አንደኛው የዶሮዎች ዋጋ ነው፣ ሁለተኛ የመኖ ዋጋ ነው። ስለዚህ ሁለቱም እጅግ በጣም ከፍተኛ ገንዘብ የሚይዙ ናቸው ወይም ደግሞ ከፍተኛ ወጪን የሚጠይቁ ናቸው። ስለዚህ እነዚህን የሶስቱንም የሁለቱንም በተለይ የዶሮ ግዢና ሁለተኛ ደግሞ የመኖ የተዘጋጀ መኖ የምትገዙበትን ሂሳብ ውስጥ በተለይ በተለይ የመኖ ትክክለኛ ወቅታዊ በሆነ ዋጋ የተዘጋጀ የመኖ ዋጋ ልታካትቱበት ይገባል የ business plan ኣችሁ ላይ ማለት ነው። ስለዚህ የስራውን እቅድ ስታወጡ የመጀመሪያ ከስራዎች ሁሉ ቀዳሚ የሚሆነው ወይም ደግሞ ከእናንተ ስራ በተቀዳሚነት ልታስቀድሙ የሚገባው ነገር ምንድን ነው? የመኖ ዋጋ ሊሆን ይገባል ማለት ነው። ያ ማለት እስከ 75% የሚሆነውን ወጪ የሚሸፍነው መኖ ስለሆነ ማለት ነው። ስለዚህ ከጠቅላላ ሽያጫችሁ 75% የሚያስወጣውን ነገር እዛ ላይ መስራት ይኖርባችኋል። ምናልባት የሚቀንስበትን መንገድ፣ ራሳችሁ የምታመርቱበትን መንገድ፣ እንዲሁም ደግሞ በምን አይነት ደረጃ ምን ያክል ገንዘብስ አወጣለሁ፣ ምናልባት የ2 ወር የ3 ወር ዶሮ ገዝቼ ምን ያክል አበላችኋለሁ የሚለውን ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። ምናልባት ከጫጩት እድሜያቸው ከዚህ በፊት ምናልባት የሰራሁትም አለ፣ ወደፊት የምሰራው አለ።
ከጫጩት እድሜያቸው ወይም ደግሞ ከተፈለፈሉበት ሰዓት ከአንድ ቀን ጀምሮ እስከ 5 ወር ድረስ ዶሮዎች 7.9 ኪሎ ድረስ ይመገባሉ። በተጨማሪ ደግሞ የ2 ወር ዶሮዎችን ገዝታችሁ እስከ 3 ወር ድረስ እናንተ ጋር የሚቆዩ ከሆነ በ5 ወራቸው ነው የሚጥሉት። ስለዚህ የ2 ወር ዶሮ ገዝታችሁ፣ የ2 ወር እድሜ ያላቸው ዶሮዎችን ገዝታችሁ 3 ወር እናንተ ጋር የምትይዟቸው ከሆነ የሚመገቡት የመኖ መጠን 6.9 ኪሎ ይመገባሉ ማለት ነው። ሌላው ደግሞ የ3 ወር ዶሮ ገዝታችሁ ደግሞ 2 ወር እናንተ ጋር የሚቆዩ ከሆነ እነዚህ ዶሮዎች እስከ 4.9 ኪሎ ድረስ ይመገባሉ ማለት ነው። ስለዚህ ይህንን ቁጥር በመያዝ ያለው ወቅታዊ ዋጋ እናንተ አካባቢ ላይ በኪሎ ስንት እየሸጠ ነው ወይም ደግሞ በኩንታል ስንት እየተሸጠ ነው መኖ የሚለውን እሱን ከግምት ውስጥ በማስገባት ሂሳቡ መስራት ትችላላችሁ ማለት ነው። ስለዚህ ወቅታዊ በሆነ ዋጋ ሁልጊዜ ለምሳሌ ከዛሬ ከወር በፊት የሰራችሁ business plan አሁን ላይ ምንም ጥቅም አይሰጥም። እንዲሁም ደግሞ ወር ብቻ አይደለም፣ ከሳምንታት በፊት የሰራችሁት ራሱ አሁን ላይ ምንም አይነት ጥቅም አይሰጥም። ስለዚህ ሁልጊዜ financial business plan ኦችን ወይም ደግሞ business plan ኦቹን ማደስ ይኖርባችኋል። በተለይ ደግሞ ገንዘብ ተኮር የሆኑ financial business plan ኦችን ማደስ ይኖርባችኋል። መኖ በደንብ ልታስቡበት የሚገባ ነው። ሌላው ደግሞ የገበያ ትስስር ያለበት ቦታ እርባታው መከፈት እንዳለበት ማወቅ አለባችሁ። አብዛኛውን ጊዜ እኛ የሚያጋጥመው ምንድን ነው? በጣም ሩቅ የሆነ ቦታ ወይም ደግሞ ለመሄድ ራሱ አይደለም ምርቶችን ለመጫን ከዛ ለመሄድ በእግር ለመሄድ በትራንስፖርት ለመሄድ ራሱ የማይመችበት ቦታ ላይ እርባታን ይከፍታሉ ሰዎች። ያ ዋጋ ያስከፍላችኋል ወይም ደግሞ ወደፊት ዋጋ በጣም ሊጎዳችሁ ይችላል ማለት ነው። ያ ማለት ምናልባት ሰፋ ያለ እርባታ ከሆነ ነጋዴዎች እናንተም በቀላሉ ያንን ነገር የተመረተውን ምርት በቀላሉ መውሰድ ይኖርባችኋል። ስለዚህ ለዛ ነገር ስለማይመች አንደኛ ዋጋ ያወርዱባችኋል ሰዎች ወይም ደግሞ ነጋዴዎች ራሱ ዋጋ ስለሚያወርዱባችሁ ይህን ጥንቃቄ ልትወስዱ ይገባል። ሁለተኛ ነገር ለእናንተም ስልቹ ትሆናላችሁ፣ የተቀላጠፈ ስራም አትሰሩም። ስለዚህ የገበያ ትስስር ያለበት ቦታ ወይም ደግሞ ለመሰረተ ልማት የተሟላለት ቦታ፣ የገበያ ትስስር እንኳን ባይኖረው መሰረተ ልማት በተለይ መንገድ የተሟላለት ቦታ ላይ የተስተካከለ መንገድ ወይም ደግሞ መኪና የሚያስገባ መንገድ ከተስተካከለ ወይም ደግሞ ከተመቻቸለት ለዛ እርባታው የተመቻቸ ይሆናል ማለት ነው። ሌላው በስድስተኛ ደረጃ የምናየው እንቁላልም ሆነ የስጋ ምርት ካላችሁ የምታስረክቡበትን ቦታ ቅድመ ግምት ማድረግ መቻል አለባችሁ፣ ወይም ደግሞ ቀድማችሁ ማስተካከል መቻል አለባችሁ። ልክ ዶሮዎቹ መጣል ሲጀምሩ አይደለም market ኡ መፈለግ ያለባችሁ፣ ወይም ደግሞ ዶሮዎቹ መጣል ከጀመሩ በኋላ አይደለም፣ ወይም ደግሞ የስጋ ዶሮዎቹ ከደረሱ በኋላ አይደለም የት ልሽጥ ብላችሁ መጠየቅ ያለባችሁ፣ መጀመሪያ ነው። መጀመሪያ ላይ በተለይ ደግሞ በወራቶች ሲቀሩ ዶሮዎች በተለይ የስጋ ዶሮዎች ላይ ያው ፈጣን የሞት መጠን ስላላቸው እነሱን ቀድማችሁ ማዘጋጀት አለባችሁ ነጋዴዎችን። ነገር ግን እንቁላል ላይ ስንመለከት በእርግጥ ጊዜ የሚሰጥ ነው እንቁላልም። ነገር ግን ቀድማችሁ ብታስቡ ወይም ደግሞ ቀድማችሁ የምታስረክቡበትን ቦታ ብታመቻቹ ቶሎ ቶሎ ገቢ ለማግኘት ያስችላችኋል፣ ገንዘብ እንዳትቸገሩ ያደርጋችኋል። እንዲሁም ደግሞ ወቅታዊ በሆነ ዋጋ እንድትሸጡ ያስችላችኋል ማለት ነው። ስለዚህ የስጋ ምርትም ሆነ የእንቁላል ምርት ያላችሁ ሰዎች ቀደም ብላችሁ የገበያ ትስስሩ ወይም ደግሞ market ኡን መፈለግ መቻል አለባችሁ ማለት ነው። ከዚህ በተጨማሪ በሰባተኛ ደረጃ የምናየው ምንድን ነው? የምትቀጥሯቸውን ሰራተኞች መቆጣጠር ይኖርባችኋል። ወይም ደግሞ ሰራተኛ በምትቀጥሩበት ሰዓት አንደኛ ሙያው ያለው ቢሆን መልካም ነው። እነዚህን የምታደርጉ ከሆነ ወይም ደግሞ ሙያ የሌላቸውን ሰራተኞች የምታስገቡ ከሆነ እርባታው ላይ ከፍተኛ ጉዳት እንደሚደርስ አትጠራጠሩ። ስለዚህ እናንተም ላይ ማለት ነው። ያው እርባታው ላይ ደረሰ ማለት እናንተ ጋር በተዘዋዋሪ አከሰራችሁ ማለት ነው። ስለዚህ የምትቀጥሯቸውን ሰራተኞች ልምድ እንዲኖራቸው ማድረግ አስፈላጊ ነው። በተጨማሪ ደግሞ መቆጣጠር አስፈላጊ ነው። በተለይ daily activity ላይ በተለይ በመኖና በውሃ አሰጣጣቸው ላይ ቁጥጥር ማድረግ አስፈላጊ ነው። በእንቁላሉ ለቀማ ወቅት ላይ በስጋ ዶሮም ከሆኑ የሞት መቆጣጠር ሁኔታውን በደንብ ሊታሰብበት ይገባል ማለት ነው። ዶሮዎች ገና እንደገቡ የመደራረብ ባህሪ ያላቸው በተለይ በሽተኛ ዶሮዎችን ለይቶ ከማውጣት አንጻር፣ ምልክቶችን ለይቶ ከማውጣት አንጻር፣ ለዶሮዎች ልዩ እንክብካቤ ከማድረግ አንጻር ሰራተኞቻችሁን aware ማድረግ ያስፈልጋል። በተጨማሪ ደግሞ ግን መቆጣጠርም ያስፈልጋል። መቆጣጠር የሚባለው አንደኛ ስለ እንቁላልም ሊሆን ይችላል፣ ለመኖም ሊሆን ይችላል። በተለይ ይሄ አውጥቶ መሸጥ፣ እንደዚህ ለሰው ማስረከብ እንዲህ የተለመዱ ነገሮች ናቸው። ስለዚህ ስርቆትን ለመከላከል የእናንተ ቁጥጥር እጅግ በጣም አስፈላጊ ይሆናል ማለት ነው። ሌላው የምትቀጥሯቸውን ሰራተኞች በስምንተኛ ደረጃ የምትቀጥሯቸውን ሰራተኞች ሙያዊ ድጋፍ ማድረግ አስፈላጊ ነው። እናንተ የምታውቁትን ወይም ደግሞ እውቀታችሁን እነሱ ካላቸው ልምድ በተጨማሪ እናንተም ደግሞ መምራት ይኖርባችኋል። እርባታችሁን በራሳችሁ በምታውቁት ልክ መምራት ይኖርባችኋል። ሙያዊ እገዛ ያስፈልጋችኋል። በተለይም ደግሞ እናንተም የማታውቁ እነሱም የማያውቁ ከሆነ እርባታው ሊጎዳ ስለሚችል ይህን ጥንቃቄ ማድረግ ይኖርባችኋል ማለት ነው። በዘጠነኛ ደረጃ የምንመለከተው ወጪና ገቢያችሁን በየቀኑ መሰላት መቻል አለበት። በየቀኑ በየቀኑ እለት ተዕለት ወጪ ገቢያችሁ መሰላት መቻል አለበት። ያ ማለት በየቀኑ ሂሳባችሁ መሰራት አለበት ማለት በተለይ እንቁላል የሚጥሉ ዶሮዎች በቀን ምን ያክል እንቁላል ጣሉ፣ ምን ያክል ተመገቡ፣ የቤት ኪራያችሁን የሰራተኛችሁን ሰርታችሁ ማስቀመጥ ይኖርባችኋል ማለት ነው። ስለዚህ ዶሮዎቹ በየጊዜው የሚጥሉት የእንቁላል መጠንና እንቁላሉ የሚሸጥበት ዋጋ ስለሚለያይ በዛው በተሸጠበት ዋጋ ወይም ደግሞ ዕለታዊ በሆነ ዋጋ ሂሳቡ መሰራት መቻል አለበት ማለት ነው። ስለዚህ የእናንተ የእርባታ ደረጃ ምን ላይ ነው ወይም እርባታው በምን አይነት track ላይ እየሄደ ነው የሚለውን መወሰን ወይም ደግሞ ማወቅ ትችላላችሁ ማለት ነው። ስለዚህ የሆነ ነገር በተፈጠረ ቁጥር መጨነቅ ወይም ደግሞ ኪሳራ ላይ ነኝ የሚለው ነገር ይቀርባችኋል ማለት ነው። ወይም ደግሞ ያን ነገር አታስቡትም። ለምን? ቀን በቀን ከየት ወዴት እየመጣ እንደሆነ የዛ ማሳያ ስለሚሆን ማለት ነው። ስለዚህ ወጪ ገቢያችሁን በየቀኑ ነው የሚሰራው። ልክ እኛ እንደምንሰራው ግን በተለይ financial business plan ኦችን ስንሰራ ገቢ ወጪያችሁን በየወሩ ነው የምንሰራው። ያ ማለት ለዩቲዩባችን አሰልቺ እንዳይሆን እንዲሁም ደግሞ ሰዎች በቀላሉ እንዲረዱት ለማድረግ ነው። ነገር ግን መሬት ላይ ወርዶ በትክክል ስትሰሩት ማድረግ ያለባችሁ ነገር በቀን በቀን ወጪ ገቢያችሁን መሰራት እንዳለበት ከግምት ውስጥ ማስገባት አለባችሁ። ሌላው በ10ኛ ደረጃ እና በመጨረሻ ደረጃ የምናየው እከስራለሁ ብሎ አለመስራት ነው። መጀመሪያም ስራው ሲታሰብ ወይም ደግሞ ስራውን ስታስቡት አምናችሁበት ልትገቡ ይገባል። ወይም ደግሞ ችግሮችን እወጣቸዋለሁ ወይም እነዚህ ችግሮች አሸንፌ ወደ ትልቅ ነገር ደርሳለሁ፣ በተጨማሪም ደግሞ ዶሮችን ራሴ እቆጣጠራቸዋለሁ ብሎ መግባት ነው። እከስራለሁ ብሎ መግባት ያው ውጤቱ የሚሆነው ኪሳራ ስለሆነ ማለት ነው። ስለዚህ ጥረታችሁን ሳታቋርጡ እውቀታችሁን በየጊዜው እየጨመራችሁ ለእርባታው ክትትልና ድጋፍ እያደረጋችሁ በዚህ መልኩ መቀጠል ይኖርባችኋል ማለት ነው። ስለዚህ በራሳችሁ መተማመን፣ በራስ መተማመን ሊኖራችሁ ይገባል። እርባታውን እወጣዋለሁ፣ ኪሳራም አይደርስብኝም፣ ምናልባት ግን መንገዳገዶች ይፈጠራሉ፣ እነዛን ግን አልፋችኋለሁ ተብሎ ነው የሚሰራውና እንደዛም ነው መሆን ያለበትም። ስለዚህ ከዚህ አንጻር መታየት አለበት። ስለተከታተላችሁ እጅጉን አመሰግናለሁ። የእኛን አገልግሎት ማግኘት የምትፈልጉ ሰዎች በ0954621324 እየደወላችሁ ማግኘት ትችላላችሁ። እርባታን ተቀብሎ ማስተዳደር፣ እርባታን ማቋቋም፣ ዶሮችን የእንቁላል ጣይ ዶሮችን ማስረከብ፣ እንቁላሎችን ማስረከብ መረከብም፣ በተጨማሪ ደግሞ ሰራተኞችን ማስቀጠር፣ ልምድ ያላቸው ሰራተኞች መመልመል፣ በተጨማሪ በፋብሪካም ደረጃ የምትሰሩ ካላችሁ ሙሉ የማቋቋም ስራ፣ በኢንቨስትመንት ደረጃ የምትሰሩ ካላችሁ ሙሉ የማቋቋም ስራና የማስተዳደር ስራ እንሰራለን። ከዚህ በተጨማሪ ግን ስልጠናዎችን በተለይ ብቁ የሚያደርጋችሁን፣ እናንተን ለስራው ብቁ የሚያደርጋችሁ፣ በተጨማሪ ከብቁነትም በተጨማሪ አንድ step ከፍ ብላችሁ ስራውን እንድትሰሩ የሚያግዛችሁ ነው የሚሆነው። ስለዚህ ስልጠናም እየሰጠን የምንገኘው ስልጠናችን ዱከም ከተማ ነው የሚገኘው። ሰኞ፣ ማክሰኞ፣ ሮብ የሚሰጥን ስልጠና ነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።